ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች፣ ለአሁን የደረሱኝን አጫጭር መረጃዎች ላስደምጣችሁ፣ እስከ መጨረሻው አብራችሁን ቆዩ። በመጀመሪያ ዋና ዋናዎቹን ልንገራችሁ። ታላቁ የኢትዮጵያ ህዳሴ ግድብ ተጠናቀቀ። ከ290 በላይ የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው ጸንቷል ተባለ። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀመር ነው። አምስት ጋዜጠኞችን ለገደለው የእስራኤል ጥቃት መሪዎችና ጋዜጠኞች ቁጣቸውን ገለጹ። አሁን ወደ ዝርዝሩ። ታላቁ የህዳሴ ግድብ ተጠናቀቀ። በአፍሪካ ትልቁ የሃይድሮ ኤሌክትሪክ ኃይል ማመንጫ የታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎች ከቀናት በፊት ተጠናቀዋል። ቀሪ ተርባይኖች ተተክለዋል። ይህ የህዳሴ ግድብ የኢትዮጵያ ሕዝብ ብሔራዊ አርማ ከዚህ እንዲደርስ ስላደረጉ ምስጋና ይገባቸዋል የተባሉት የሚከተሉት ናቸው። አንደኛ፣ ወጥነው ስላልተሳካላቸው መጪው ትውልድ ይሰራዋል ብለው የግንባታውን ነገር በቁጭት ያሳደሩት የቀድሞ የኢትዮጵያ ንጉስ ንጉሰ ነገስት ቀዳማዊ ኃይለሥላሴ። ሁለተኛ፣ መሐንዲሶቹ እኛ፣ የገንዘብ ምንጮች እኛ፣ ገንቢዎች እኛ ብለው በጠላቶች የበዛ ቱማታና ዛቻ ሳይበገሩ የመሰረት ድንጋይ ጥለው ስራውን ያስጀመሩት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ። ሶስተኛ፣ ህዳሴን የጀመሩት በበረሃ ውስጥ ተቃጥለው በውጭ ሀገር ብዙ እድሎች የነበሯቸው ነገር ግን የወጣትነት እድሜያቸውን አልፎም ክቡር ህይወታቸውን ጭምር የገበሩ ጀግና ኢንጂነር ስመኘው በቀለ። አራተኛ፣ የዚህ የህዳሴ ግድብ የቴክኒክ ባለሙያዎች፣ የሲቪል ኢንጂነሮችና ባለሙያዎች። አምስተኛ፣ የግድቡ ግንባታ ውስብስብ ችግር ፈተው እንደ ግብጽ ያሉ ሀገራት ግልጽ ጫና የተቋቋመው የታላቁ የህዳሴ ግድብ ግንባታ ለፍጻሜ እንዲደርስ ያደረጉት ጠቅላይ ሚኒስትር አብይ አህመድና አመራራቸው። ስድስተኛ፣ መላው የኢትዮጵያ ህዝብ ሌት ተቀን የህዳሴ ግድቡን ለሚጠብቁ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላት፣ የአየር ኃይልና ኢንሳን እናመሰግናለን። ህዳሴ ግድቡ ተጀምሮ እስኪያልቅ የህይወት መስዋዕትነት ጭምር በመክፈል አስቸጋሪ ቦታዎችን በማለፍ ግድቡ ዛሬ ላይ እንዲደርስ ላደረጋችሁ ሹፌሮች። ሰባተኛ፣ ህዳሴ ግድቡ ተጀምሮ እስኪያልቅ የህይወት መስዋዕትነት ጭምር በመክፈል አስቸጋሪ ቦታዎችን በማለፍ ግድቡ ዛሬ ላይ እንዲደርስ ላደረጋችሁ ሹፌሮች፣ ተንቀሳቃሽ ወደቦቻችን እና በግድቡ ስራ ላይ የተሳተፋችሁ የጉልበት ሰራተኞችን እናመሰግናለን። ስምንተኛ፣ በአረበኛ የግብጽ ፕሮፓጋንዳ እየተከታተሉ ሲያከሽፉ ለነበሩ ኢትዮጵያውያንና በዲፕሎማሲ ዘርፍ ደከመኝ ሰለቸኝ ሳይሉ ለሞገቱ በሙሉ ለማመስገን እንወዳለን። ግድቡ በመጪው አዲስ ዓመት መስከረም አጋማሽ ላይ ይመረቃል ተብሎ ይጠበቃል። ከ290 በላይ የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ ፈቃዳቸው ጸንቷል ተባለ። በዳግም ምዝገባ ከተመዘገቡ 290 የግል ከፍተኛ ትምህርት ተቋማት ውስጥ ሶስቱ ብቻ መስፈርቱን አሟልተዋል አለ የትምህርት ስልጠና ባለስልጣን። በባለስልጣኑ የተቋማት ፈቃድ አሰጣጥ መሪ ስራ አስፈጻሚ ህይወት አሰፋ እንዳሉት የግል ከፍተኛ ትምህርት ተቋማትን ለመመዝገብ በተዘጋጀው አዲሱ የዳግም ምዝገባ መገምገሚያ መስፈርት 375 ተቋማትን ለመመዝገብ ታቅዶ 290 ተቋማት ተመዝግበዋል። 290 ተቋማት ተመዝግበው በተካሄደው የመጀመሪያ ዙር ግምገማ መስፈርቱን ያሟላ ተቋም ባለመኖሩ መስፈርቱ ተሻሽሎ ሁለተኛ ዙር ግምገማ መካሄዱን አንስተዋል። መንግስት ተቋማቱ ራሳቸውን አብቅተው በትምህርት ስርዓቱ እንዲቀጥሉ በማሰብ ሶስተኛ ዙር መስፈርቱን በማሻሻል ዝቅተኛውን መስፈርት እንዲያሟሉ እድል መስጠቱን አስታውሰዋል። በዚህም ሶስቱ ተቋማት በሶስት ካምፓስ በ17 የትምህርት መስክ ዝቅተኛውን መስፈርት አሟልተው ፈቃዳቸው መጽናቱን ተናግረዋል። በ12 ወራት ማሟላት የሚጠበቅባቸውን እንዲያሟሉ ቅድመ ሁኔታ የተሰጣቸው ደግሞ 25 ተቋማት በ37 ካምፓስ በ146 የትምህርት መስክ የተጓደሉትን እንዲያሟሉ መደረጉን አስረድተዋል። በሌላ በኩል በ6 ወራት እንዲያሟሉ ውሳኔ የተላለፈባቸው ተቋማት መኖራቸውን ጠቁመው 85 ተቋማት ቀርበው መመዝገብ ባለመቻላቸው በራሳቸው ጊዜ ከስርዓቱ መውጣታቸውን አመላክተዋል። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀመር ነው። የክልሉ ትምህርት ቢሮ ለሁሉም የዞንና ከተማ አስተዳደር ትምህርት መምሪያዎች በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊው ቅድመ ዝግጅት እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ለቢቢሲ አማርኛ በሰጡት ቃል በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት ይሰጣል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም ነው ብለዋል። በክልሉ 16 ዞኖች እና በ45 ወረዳዎች ውስጥ በሚገኙ የአንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኝነት ሲሰጥ ቆይቷል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓ.ም ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው።
አምስት ጋዜጠኞችን ለገደለው የእስራኤል ጥቃት መሪዎችና ጋዜጠኞች ቁጣቸውን ገለጹ። የዓለም መሪዎችና የጋዜጠኞች ቡድኖች እስራኤል በጋዛ ሰርጥ ናስር ሆስፒታል ሰኞ ዕለት በፈጸመችው ጥቃት ቢያንስ 20 ሰዎችን ለገደለችው ጥቃት ቁጣቸውን ገልጸዋል። የሮይተርስ፣ አሶሺየትድ ፕሬስ፣ አልጀዚራን ጨምሮ አምስት ጋዜጠኞችን በጥቃቱ ተገድለዋል። በደቡባዊ ጋዛ በሚገኘው ናስር ሆስፒታል አምስት ጋዜጠኞችን የገደለው የእስራኤል ጥቃት ያወገዘው የጋዜጠኞች ጥበቃ ኮሚቴ እስራኤል በፕሬስ ላይ ለምታደርሰው ህገወጥ ጥቃት ቀጣይነት ባለው መልኩ ተጠያቂ እንድትሆን ጥሪ አቅርበዋል። ይህ አሰቃቂ ወንጀል በፍልስጤም ጋዜጠኞች ላይ በቀጥታና ይሁን ተብሎ በሚደረገው ጥቃት በአደገኛ ሁኔታ መባባሱን እንደሚያሳይና ወረራ በነጻ ሚዲያ ላይ ግልጽ ጦርነት መሆኑን በማያሻማ መልኩ ያሳያል ሲል ቡድኑ ገልጿል። ጋዜጠኞችን በማሸበርና ወንጀሉን ለዓለም የማጋለጥ ሙያዊ ተልዕኳቸውን እንዳይፈጽሙ ለማድረግ የተሰራ ነው ሲል አረጋግጧል። ስለ ጥቃቱ መግለጫ ያወጡት ትራምፕ ይህንን አላውቀውም ነበርና ደስተኛ አይደለሁም፣ እንዲህ አይነትን ነገር ማየት አልፈልግም፣ ይህን ቅዠት ማቆም አለብን ሲሉ ተደምጠዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን በበኩላቸው ይህንን ለመታገስ የማይቻል ነው፣ ሲቪሎችና ጋዜጠኞች በማንኛውም ሁኔታ ጥበቃ ሊደረግላቸው ይገባል፣ ሚዲያዎችም የግጭቱን እውነታ ለመዘገብ በነጻነት ተልዕኳቸውን መወጣት አለባቸው ሲሉም ተናግረዋል።